አንድ ወጣት እጅግ በክፉ ሱስ ይያዝና አንድ ቀን የሚያደርገው ቢያጣ ወንዝ ወርዶ ራሱን ሊያንቅ ይዘጋጃል። በዚህ አጋጣሚ ግን አንዲት ውሻ ከተራራው ላይ ሮጣ ወደ ወንዙ ስትወድቅ ይመለከትና ደንግጦ ቆሞ ሳለ ወዲያው ደግሞ አንድ ሽማግሌ እየተጣደፉ ወንዙ ዳር ደርሰው ውሻዬ ውሻዬ እያሉ ሲጮሁ ያያቸዋል። ወጣቱም ገመዱን ጥሎ ከሽማግሌው ጋር ውሻቸውን ተባብረው ከሞት ያድኗታል። በዚህ የተገረመው ወጣትም ውሻዎትን ይወዷታል ብሎ ድንገት ይጠይቃቸዋል። አዎ ልጄ፣ በጣም ልክ እኔ እንደምወዳት ደሞ እሷም ልጇን ትወዳት ነበር አሉት። ማለትማ ከቀናት በፊት እቺ ውሻ ወልዳ ነበር፣ ግን አንድ ቡችላዋ አምልጣት እዚህ ወንዝ ገብታ ሞተችባት። ይኸው ውሻዬ እዚህ ወንዝ ልጇን ፍለጋ ስትገባ ሶስተኛ ቀኗ ነው ብለው ትክዝ አሉ። ወጣቱም ሱስ እንዳስቸገረውና መፍትሄ ቢያጣ ራሱን ሊያጠፋ እንደነበር ነገራቸው። ይሄኔ አባባ ደንግጠው ተው ልጄ፣ ምንስ ሱስ ቢኖርብህ ምን ብታጠፋ ሞትን እንዴት ትመርጣለህ? ይህች ውሻ ለቡችላዋ ያዘነች አምላክህ ላንተ የማያዝን የማይራራ ይመስልሃል? ሁላችንም እኮ ደብቀን ነው እንጂ አነሰን በዛ ሱስ አለብን። እንደዚህ ውሃ የጠለቀ የሰፋ በደልም አለብን። ግን ደግሞ እሱ መሐሪ ነው። ዛሬም ይህንን ታምር ያሳየህ ምንም ውስጥ ብትገባ ብትወድቅ እንኳ ውሻ ቡችላዋን ብላ እንደገባች ተከትዬ ገብቼ አወጣሃለሁ ሲልህ ነው አሉት። ወዳጆቼ ምንም ውስጥ ሁኑ፣ ምንም ውስጥ ግቡ፣ አሁን በዚህ ሰዓት እንኳ ኃጢአት እየሰራችሁ ቢሆን ብትበድሉ፣ ዓመቱን ሙሉ ጠፍታችሁ ቢሆን እንኳ እግዚአብሔር መቼም አይተዋችሁም። መቼም በፍጹም ተስፋ እንዳትቆርጡ። አብሯችሁ ወርዶ ያነሳችኋል እንጂ እንደወደቃችሁ አትቀሩም። ከነሱሳችን ከነ እድፋችን አባቴ ብለን ብንሄድ አባት ልጁን መሸከም መቼም አያቅተውም። ያውም ደግሞ ኢየሱስን የመሰለ ደግ አባት። አባባ ውሻዬም ብለው እንዳዘኑ እግዚአብሔርም እኮ ልጄ ብሎ ያዝንንላል። ማርያምን አይዟችሁ፣ ብቻችሁን አይደላችሁም። ቻቻ እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።